ወሬ እነንተናን እንጂ እኛን አያፈርሰንም፣ የእውነት ስለምንታገል እናሸንፋለን ሲል ሻለቃ ዝናቡ ልንገረው ተናገረ። ምሽቱን ወደ ሸበል በረንታ የገባው ያገዛዙ ኃይል ያላሰበው ነገር ገጥሞታል። መሀል አዲስ አበባ ላይ አንድ ፖሊስ አባል ክላሽ በመጠቀም ህዝብ ፊት ግድያ መፈጸሙ ታወቀ። የአገዛዙ ኃይሎች በሱዳንና በኢትዮጵያ ድንበር ላይ አስነዋሪ ተግባር እየፈጸሙ መሆናቸውን የሱዳን ትሪቡን ጋዜጣ ገለጸ። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎችን ይዘናል። አብራችሁን ቆዩ። ወሬ እነንተናን እንጂ እኛን አያፈርሰንም፣ የእውነት ስለምንታገል እናሸንፋለን ሲል ሻለቃ ዝናቡ ተናገረ። ውድ አማራውያንና የአማራ ትግል ደጋፊዎች በያላችሁበት እንደምን አላችሁ? ሰሞኑን አረመኔው የአብይ አህመድ አገዛዝ ለተከፋይ የሰራዊቱ አዛዦች ዘመቻ ማዕበል በማወጅ የሆነ አዲስ ነገር ሰርተው እንዲያሳዩት ቀጥታ ትዕዛዝ መስጠቱ ይታወቃል። ይህ ግዳጅ ለሁሉም የሰራዊት አመራሮች ቀጭን ትዕዛዝና ጠበቅ ያለ ተልዕኮ ሲሰጣቸውም የፋኖ አመራሮችን የሚሞተው ሰራዊት ሙቶ እርምጃ ወስዳቸው አሳዩን የሚል ነበር። ዘመቻ ማዕበል ምን አዲስ ነገር ይዞ መጣ? በዓለም እየተደረጉ ጦርነቶችን የተወሰኑትን ለማንበብ ሞክሬያለሁ። ሁሉም ጦርነቶች አሸናፊና ተሸናፊ፣ አጥቂና ተከላካይ እውነቶች እንደነበሩ ነው። ስህተት ከሆንኩ አርሙኝ። የአንድ ተፋላሚ ኃይል ራሱን የማጥቃት ዘመቻ አቅዶ ባቀደው ዘመቻ ራሱ ተሸንፎ የተጠናቀቀ የዘመቻ እቅድ ግን አላገኘሁም። በዘመቻ ማዕበል ያልጠበቀውን ዶፍ የወረደበት የአብይ ተላላኪ ሰሞኑን በየቤቱ መነታረክ ላይ መሆኑን በደረሰን የውስጥ መረጃ መሰረት ይህን መነሻ በማድረግ ጠላትን ስስ ብልት ፈልግ ያልተረጋጋውንና የደነገጠውን ጆንያ የመከላከል አመራር እንደሟሸሸ አንድ የውጊያ እቅድ ታቅዶ ወደ መምሪያው ተላከልኝ። ይህ እቅድ ከስድስተኛ ጌታ ዮፍታሔ ንጉሴ ክፍለ ጦር ነበር። የውጊያ እቅዱን ካየሁት በኋላ ለክፍለ ጦሩ ወታደራዊ አዛዥ መሰማማቴንና ውጊያውን መፍቀዴን ሳረጋግጥለት ወታደራዊ አዛዡ ቃል የገባቸውንና አሳካቸዋለሁ ብሎ በእቅዱ ያካተታቸውን ነጥቦችን ማሳካት እንደሚገባው ጠንከር ባለ ወታደራዊ ትእዛዝ ሲሰጠው እርግጠኛ በመሆን በሚገባው አሳካዋለሁ ነበር ያለኝ። የማሳሳቻ የውጊያ ቦታዎች ያሉት ቢሆንም የማጥቂያው ቦታ ደንበጫ የባንዳ መቅጫ የተባለችው የኢንጂነር ክበር ተመስገን ከተማ ነበር። በደንበጫ ምን ተፈጠረ? ሁላችሁም ወደ ደንበጫ ደውላችሁ አረጋግጡ። ይህ የመጀመሪያው ምልክት እንጂ የቀጣዩን ድላችንን አያጠቃልልምና በትዕግስት የትግላችንን ጥበብ ተመልከቱ። በመጨረሻም የስድስተኛ ቀይጌታ ዮፍታሔ ንጉሴ ክፍለ ጦር በመምሪያው ስም ታላቅ ምስጋና ሰጠናል። ወሬ እነንተናን እንጂ እኛን አያፈርሰንም። የእውነት ስለምንታገል እናሸንፋለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሻለቃ ዝናቡ ልንገረው፣ አማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ። ምሽቱን ወደ ሸበል በረንታ የገባው ያገዛዙ ኃይል ያላሰበው ነገር ገጥሞታል ተባለም። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ ልጆችን በሸበል በረንታ ወረዳ በኮሸሸላ ቀበሌ ለማፈን ከሄደ ውሃ ከተማ የተንቀሳቀሰው የአገዛዙ አራጅ ሰራዊት በሽፈራው ገርባው ብርጌድ ልጅ በሩምታ ተኩስ ምክንያት የአገዛዙ አራጅ ሰራዊት በፍርሃትና በድንጋጤ በሄደ ውሃ አካባቢ የፋኖ መድኃኔዓለም ቤተ ክርስቲያን ያለው ድልድይ ጋር አንድ ፓትሮል አንድ አይሱዙ ተገልብጠው ሙትና ከባድ ቁስለኛ ሆነዋል። በፓትሮል ላይ የነበረ ድሽቃ ከጥቅም ውጭ ሆኗል። ስድስት የአገዛዙ ሰራዊት ወዲያውኑ አሸልበዋል። ከ17 በላይ የሚሆኑት ኮታ ረጅም ሚኒሻና የአራጁ ሰራዊት ከባድ ቁስለኛ በመሆን የዶሃ መጀመሪያ ደረጃ ሆስፒታል በመግባት የሞት ጽዋቸውን እየተጠባበቁ ይገኛሉ ሲል የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌቴ ምትኩ ገልጿል። የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና በተለያዩ ክፍለ ጦሮችና ኮሮች ድልን ተቀዳጀ። ያገዛዙ ሰራዊት በግንባር አውደ ውጊያ ሽንፈት ሲደርስበት ንጹሐንን መጨፍጨፉን አጠናክሮ መቀጠሉን የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ላስታ አሳምነው ኮር ሰኔ 28 2017 ዓ.ም ያሳወቀም ሲሆን አሁንም ከባድ ትንቅንቅ ላይ ያለው ማረጉ ተማረ ክፍለ ጦርና ነብሮ ተወርዋሪ ኮማንዶ ብርጌድ በጥምረት በላስታ ተራሮች በደጋው በኩል በጠላት ላይ ከፍተኛ ድል ተቀዳጅተዋል። በሌላ በኩል ተፈራ ማሞ ክፍለ ጦር በሰኞ ገበያ አቅጣጫ ጠላትን መፈናፈኛ በማሳጣት እንዲሁም ጠራሬ ክፍለ ጦር በግዳን ወረዳ በወንዳች አካባቢ ከጠላት ጋር ትንቅንቅ በማድረግ ከፍተኛ ኪሳራ አድርሰዋል። እንዲሁም የጠላት ኃይል ተጨማሪ የሰው ኃይልና ሎጂስቲክ እንዳያደርስ እሸት ክፍለ ጦር ከጠላት በደቡብ አቅጣጫ እንዲሁም ኃይሉ ከበደ ክፍለ ጦር በሰሜን አቅጣጫ መከታና ደጀን በመሆን ውለዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ላስታ ጄኔራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነ ቢያበይን አስታውቋል።
መሀል አዲስ አበባ ላይ አንድ የፖሊስ አባል ክላሽ በመጠቀም ሕዝብ ፊት ግድያ መፈጸሙ ታወቀ። ባሳለፍነው ሐሙስ ዕለት በርካታ ድርጊቶችን የተመለከተው ሰዎችን ያስደነገጠ፣ ያሳዘነ እና ያስለቀሰ ግድያ አዲስ አበባ ከተማ ውስጥ በተለምዶ አፍንጮ በር ተብሎ በሚጠራው ስፍራ መፈጸሙ ታውቋል። በዕለቱ ከቀኑ 7 ሰዓት ከ50 ገደማ አንድ የፖሊስ አባል አፍንጮ በር አካባቢ ሌላ ግለሰብን ሁለት ጊዜ ጭንቅላቱ ላይ ክላሽንኮቭ በመተኮስ ገድሏል። ግድያው ሲፈጸም በርካታ ሰዎች የተመለከቱ ሲሆን ፖሊስ ግድያውን ከፈጸመ በኋላ በመሮጥ መሸሹ ነው የተነገረው። የዓይን እማኞች አፍንጮ በር ድልድዩ ጋር ከመድረሳችን በፊት አንድ ፖሊስ ሁለት ጊዜ ተኩሶ ሰውን ሲገድል ተመልክተናል ያሉ ሲሆን ሟቹ የጎዳና ተዳዳሪ ሊሆን ይችላል የሚል ግምት አለንም ብለዋል። በሟች ላይ የተተኮሰው ከጀርባው ሆኖ ሲሆን ሟቹ ወዲያው በግንባሩ ወድቋል ያሉት የመረጃ ምንጮች አጭር ቪዲዮን ወስደናል። ወዲያው ከመኪና መውጣት ሰጋን፣ ምክንያቱም ገዳዩ ፖሊስ የተለያዩ ባህሪያትን ያሳይ ስለነበር ለራሳችንም ሰጋን ይላሉ። ከዚያም ሰው መሰባሰብ ጀምረን ለአንድ ትራፊክ የሆነውን ነገርን መኪናውን ራቅ አድርገን ወስደን ሁለታችን ሰው ወደ ሞተበት ቦታ ስንመለስ በወቅቱ የትራፊክ ፖሊሱ ገዳዩን ፖሊስ እያዋራው ነበር። በዚያ ቅጽበት ፖሊሱ ለአንድ ሌላ ሴት ፖሊስ መሳሪያውን ሰጥቶ ከስፍራው ሲያመልጥ አይተናል ሲሉ ተናግረዋል። በርካቶች በሩጫ ተከተልነው 70 ደረጃ አካባቢ በአንድ ታክሲ ተሳፍሮ አመለጠ። ሴት ፖሊሷ ገዳዩ የራስ ደስታ ፖሊስ ቅርንጫፍ ባልደረባ እንደሆነ ነገረችን። ከዚያ በኋላ ነበር ተጨማሪ ኃይል በፓትሮል የመጣው። ከዚያ በኃይል ከቦታው እንድንበተን አደረጉ። ቢያንስ ሬሳውን በጨርቅ ሸፍኑ ስንላቸው ቁጣ በተቀላቀለበት መልኩ አባረሩን። የሟች ደም ረግቶ የሚያሳዝን ነገር ህዝብ ሲያይ ነበር። የሁሉ ሲሆን አምቡላንስ አልመጣም ነበር። አንዳንዱ ምንም ያልመሰለው ነበር። በስፍራው በጣም አሳዛኝ ቀን ነበር ሲሉ መረጃውን አድርሰዋል ሲል መሰረት ሚዲያ ዘግቧል። በምክር ቤት ስብሰባ የትግራይ እናቶችን በዛቻ ያስጠነቀቀው አብይ አህመድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ምላሽ ሰጠ። ህዝባዊ ወያኔ ሓርነት ትግራይ በትግራይ በኩል ምንም አይነት የጦርነት ፍላጎት ሆነ ዝግጅት እንደሌለ አስታወቀ። አገዛዙ በህዝብ ተወካዮች ምክር ቤት ላቀረቡት ማብራሪያ በሰጠው ምላሽ ህወሓት በኢትዮጵያ ፌዴራል መንግስት ላይ ብርቱ ውንጀላ አቅርቧል። ወራሪው አብይ አህመድ በምክር ቤቱ ውጊያ ከተጀመረ ነገር ይበላሻል ማለቱ የሚታወስ ነው። ጀነራል ታደሰ ወረደ የሚመሩት የትግራይ ክልላዊ ጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓትና የትግራይ ጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው የአፍሪካ ህብረት አሸማጋዮችና ዓለም አቀፉ ማህበረሰብ ወደ ትግራይ በማቅናት እውነታውን ማየትና መታዘብ እንደሚችሉ ህወሓት ገልጿል ሲል ዶቼ ቬለ በዘገባው ጠቅሷል። ህዝባዊ ወያኔ ሓርነት ትግራይ ጉዳዩን የሃይማኖት አባቶች፣ መምህራን፣ ምሁራንና ባለሀብቶች ጭምር ማረጋገጥ እንደሚችሉ የገለጸው ትናንት ቅዳሜ ባወጣው መግለጫ ነው። የህወሓት መግለጫ ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት ሰኔ 26 ቀን 2017 ዓ.ም የፕሪቶሪያ ግጭት የማቆም ስምምነትና የትግራይ ክልል በተመለከተ ላቀረቡት ማብራሪያ የተሰጠ ምላሽ ነው ሲል ህዝባዊ ወያኔ ሓርነት ትግራይ ገልጿል። ወራሪውና ጨፍጫፊው አብይ አህመድ ከምክር ቤት አባላት ለተነሱለት ጥያቄዎች ምላሽ ሲሰጡ በትግራይ ክልል ዳግም ጦርነት ቢነሳ ሊኖረው የሚችለው ጉዳይ እየጠቀሱ ማስጠንቀቂያ ሰጥቶ ነበር ያለው ዘገባው፣ ህወሓት በትናንትናው መግለጫው የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ብሏል። አብይ አህመድ የሚመራው የፌዴራል መንግስት በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ የከሰሰው ሲሆን ከዚህ በተጨማሪ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበራዊ ኢኮኖሚያዊ እንቅስቃሴ ክፉኛ በመጎዳቱ ህወሓት የፌዴራል መንግስቱን ወንጅሎታል። በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ አድርጓል የሚለው በትናንቱ የህወሓት መግለጫ የተካተተ ተጨማሪ ክስ ነው። ፌዴራል መንግስቱ በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል በማለት ህወሓት ወንጅሎታል። የኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደሆኑ የሱዳን ለም መሬቶች በመስፋፋት ላይ ናቸው ሲል የሱዳን ባለስልጣናት ክስ ማሰማታቸውን ሱዳን ትሪቡን ጋዜጣ ዘገበ። የክልሉና አካባቢው ባለስልጣናት የሱዳን ጦር አካባቢውን ከሱዳን ወታደሮች በማስለቀቅ እርምጃ እንዲወስዱ ደጋግሞ ሲጠይቁ እንደነበረ ዘገባው ጠቅሷል። የሱዳን ጦር ሰራዊት የኢትዮጵያን ድንበር አልፎ አልፋሸጋ የተባለ አካባቢን ከ5 ዓመታት በፊት በአማራ ክልል አርሶ አደሮችና ታጣቂዎች በኃይል በማስለቀቅ መቆጣጠሩ አይዘነጋም። በሌላ ዜና በሆሮ ጉድሩ የፊንጬ ስኳር ሰራተኞች መታፈናቸው ተገለጸ። በሆሮ ጉድሩ ወለጋ ዞን ከ16 በላይ የሚሆኑ የፊንጫ ስኳር ሰራተኞች በኦነግ ሸኔ ቡድን መታፈናቸው ምንጮች ገለጹ። ሰሞኑን በተከታታይ አካባቢውን ሲያምስ የሰነበተው ይህ ገዳይ ቡድን ትላንት 16 ንጹሐንን አፍኖ መውሰዱን ይናገራሉ። የአሁኑ አፈና በቁጥሩ ከፍ ይበል እንጂ በየጊዜው በዚሁ ሰው በላ ቡድን የሚታፈኑ በርካቶች መሆናቸውን አስታውቀዋል። በተለይ የአማራ ተወላጆች መልኩ የሚጨፈጨፈው ይህ ቡድን አፍኖ የወሰዳቸው በርካቶች መሆናቸውን ተጠቁሟል። በየጊዜው ታፍነው ከሚወሰዱት መካከል ከፍተኛ ገንዘብ ተጠይቆባቸው በሕይወት የሚመለሱት በጣም ጥቂቶች መሆናቸውንና ከፍተኛ ቁጥር ያላቸው ታፋኞች እስካሁን በሕይወት ስለመኖራቸውና ስላለመኖራቸው የሚታወቅ ነገር የለም ብለዋል ምንጮቻችን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።